በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ያልተጠበቀ የወለጋው ጉድ ፍጻሜ ወጥቷል። እጅግ በኦሮሚያም ብሎም በኢትዮጵያ ያሳዝናል። በአፋጣኝ ሁላችሁም አድምጡ። በኢትዮጵያ የናይጄሪያን ጉድ ለመፈጸም ተዘጋጅተው እየጠበቁን ነውና ስለ ኢትዮጵያ ሁላችንም እንስማ፣ ደግሞም እንትጋ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በአስማታዊ ቃላት ፍረጃ ለቀጣይ ጥቃት ማመቻቸት በዓለም ታሪክ ውስጥ አጥቂዎች ተጠቂዎች ላይ የጅምላ ጭፍጨፋዎችን፣ የዘር ማጥፋት እርምጃዎችን ከመውሰዳቸው በፊት የድርጊታቸው ትክክለኛነት የሚያረጋግጥላቸው መሰረት justifying ground ማመቻቸታቸው የተለመደ ነው። ምክንያቱም የድርጊታቸውን ትክክለኛነት የሚያረጋግጥላቸውን መሰረት ወይንም justifying ground ማመቻቸታቸው የተለመደ ነበር። ምክንያቱም ደግሞ ሰው በተፈጥሮ ለባዊ ወይንም የሚያስብ ሕሊና የሚያስተውል ልቦና ባለቤት ነውና እነዚህን አካላት አጥቃ፣ ግደል፣ አስወግድ ሲባል ይህንን የጭካኔ ድርጊት በሰው ላይ የማደርሰው ለምንድን ነው ብሎ የማሰብ አዝማሚያ ያለውና በሚፈለገው መጠን ሊጨክን አይቻለውም። እናም ዋናው ስልት እንዲጠቁ ወይንም እንዲጠፉ የሚፈለጉትን አስቀድሞ አስማታዊ ቃላትን ወይንም ደግሞ magic words በመጠቀም ከሰውነት ተራ ማውረድ፣ ከእንስሳት አንዱ አድርጎ በማስቆጠር ማሸማቀቅ ነው። ለምሳሌ በሩዋንዳው ጭፍጨፋ ሁቱዎች ቱትሲዎችን ከመጨፍጨፋቸው በፊት ቱትሲዎችን መጤና ዲቃላ እንጂ ትክክለኛ ሰው እንዳልሆኑ፣ ይልቁንም ግዕዛን ከሌላቸው እንስሳት መካከል እንደሚመደቡ፣ ከእንስሳም ኃይል፣ ጥቅምና እውቅና የሌላቸው ኢንየንዚ ወይንም በረሮች እንደሆኑ አድርገው ጨፍጫፊዎቹን አሳመኑ። ቱትሲዎች በምድር ከኖሩ ለሁቶች ተናዳፊና መርዘኛ አውሬ መሆናቸውን ለማሳመን በሚመስል መልኩም እባብ ናቸው አሏቸው። ከዚያች ቅጽበት ጀምሮ ሁቶች ቱትሲዎችን ሲገሉ ሰው እየገደሉ ሳይሆን አላስፈላጊ በረሮችን እያጸዱና አደገኛ እባቦችን እያስወገዱ እንደሆነ፣ በዚህም ድርጊታቸውም ለምድሪቱ ውበትና ሰላም አስተዋጽኦ እንዳደረጉ ጭምር ያስቡ ነበር። ናዚ መራሹ የጀርመን ቡድንም በአይሁዳውያን ላይ የዘር ማጥፋት ወንጀሉን ከማካሄዱ በፊት አይሁዳውያኑን ከሰውነት ተራ በማውጣትና ባክቴሪያ እንደሆኑ በመስበክ ነበር። ባክቴሪያን ማጽዳት ደግሞ ጤንነትንና ቀጣይ ሰላማዊ ኑሮን ከማረጋገጥ ጋር ቀጥተኛ ግንኙነት ያለው በመሆኑ ማንኛውም ጀርመናዊ ይሁዲ የሆነን ሰው ከገጸ ምድር ለማጥፋት አያቅማማም ነበር። ሌላው ክፍለ ዓለም ዘር ማጥፋት ወይንም genocide ብሎ ሲከሳቸው ጉዳዩ በእነርሱ ብሶ የሚገረሙ ነበር። ባክቴሪያን ማጽዳት እንዴት ወንጀል ይሆናል? በዚህ መልኩ ድርጊቱን መግለጽ ደግሞ የዘር ማጥፋት የመጨረሻ ደረጃ የሚባለውን መካድ ያመለክታል። በጥቅሉ የሩዋንዳውያን የናዚ ጀርመኑ ሂደት ስንመለከት ወደ አካላዊ የዘር ማጥፋት ሂደት ከመገባቱ በፊት ለዚያ መንገድ የሚጠርጉ ወንጀሉን በጎ አስተዋጽኦ የሚያስመስሉ የፍረጃ ቃላት ወይንም coined magic words as a crime code መፍጠር የመጀመሪያ ተግባር ነበር። እነዚህ ቃላት የግለሰቦችን ሰብአዊ ክብር ይሽራሉ፣ የዜግነት መብታቸውን ይገፋሉ፣ ለቀጣዩ ጥቃት አመቻችተው ያስረክባሉ። በሀገራችንም መሰል የማጥፊያ ቃላት በተለያዩ ዘመናት በተለያዩ አካላት ጥቅም ላይ ውለዋል። ለምሳሌ በደርግ ጊዜ ጸረ አብዮት፣ ጸረ ሕዝብ አድሃሪ፣ ቡርዣ ኢህአፓ በሚለው የፍረጃ ቅርጫት ውስጥ ከተከተቱ በኋላ መረሸን ጀግንነት ነበር። ድርጊቱ ግን ከወንጀልነቱ ይልቅ የአገር ጠላቶችን ማስወገድ ተብሎ ያስተረጎመው አስቀድሞ የተሰራው የፍረጃ ሂደት ነበር። ከዚያ በኋላ በነበረው ዘመነ መንግስት ደግሞ የድሮ ስርዓት ናፋቂ፣ አንድ ቋንቋና አንድ ሃይማኖት ባዮች፣ ጠባብ፣ ትምክህተኛ፣ ነፍጠኛ ወዘተ የሚባሉ የፍረጃ ቃላት ተፈጠሩ። እነዚህ ቃላት ለጊዜው እንደ ማሸማቀቂያ፣ ለዘላቂነቱ ደግሞ ለዘር ማጥፋቱ መንገድ ጠራጊ ሆነው ያገለግላሉ ማለት ነው። አይደለምና በተለያዩ ብሔሮችና ህዝቦች መካከል ቀርቶ ኦሮሞ ህዝቦች ውስጥ እንኳን መሰል የቃላት ፍረጃ ተከስቶ ቦረናዎች ጉጂዎችን እንዳውሬ እያደኑ መግደል ጀምረው ነበር። ይበልጥ የሚያስገርመው ደግሞ ገዳዮቹ ተይዘው በህግ ፊትም ቀርበው ሲጠየቁ በቦታው ከነበረ አንድ የመንግስት ባለስልጣን እንደተሰማው ጋብራን ወይንም ባሪያ እንጂ ሰው አልገደልንም ማለታቸው ነበር። የክህደት ደረጃ መሆኑ ነው። ሰሞኑን ደግሞ በኦሮሚያ ክልል ወለጋ በተባለው ስፍራ በሌላው ማህበረሰብ ላይ የተፈጸመው ጭፍጨፋ መነሻው ነፍጠኛ የሚል የዘር ማጥፋት አስማታዊ ቃል ነው። ይህን የተሳሳተ ትርክት ከምንጩ እስካላደረቅን ድረስ ህዝባችን ሰቆቃና እርስ በርስ መጠፋፋት ይቆማል ብሎ ማሰብ የዋህነት ነው። ለሞቱት ወገኖቻችን እረፍተ ነፍስን፣ ለገዳዮችና አስገዳዮች ማስተዋል እንዲያድልልን ፈጣሪን እየተማጸንን share ማድረጋችሁን ከወዲሁ አትዘንጉም። ውድ የጊዜቲው ቤተሰቦች፣ ነፍጠኛ እየተባሉ በኦሮሚያ ምድር የሚቀጠፉ ነፍሳት በመዝገበ ቃላዊ ትርጉም መሰረት ነፍጠኛ ማለት የጦር መሳሪያ የያዘ ማንኛውም አካል ማለት እንጂ ከአንድ ህዝብ ጋር ብቻ የተያዘም አልነበረም። በዚህ አረዳዱ ደግሞ የኦሮሞም፣ የአማራም፣ የትግራይም፣ የአፋር፣ የሶማሌም፣ የደቡብ ህዝቦችም፣ የቤንሻንጉል ጉሙዝም፣ የጋምቤላም ነፍጠኞች መኖራቸው ልብ ይሏል። ዛሬ ላይ ግን የነፍጠኛ ትርጉም ሌላ መልክ ይዟል። በተለይ ከህወሓት መራሹ ኢህአዴግ ዘመነ መንግስት በኋላ ነፍጠኛ በስፋት የታወቀው ለአማራ ህዝብ ብቻ የሚቀጸል በማሸማቀቂያ ስድብነቱና በተገዳይ ጠቃሚነቱ ሆነ። ይልቁንም በህወሓት መዝገበ ቃላትና በጽንፈኛ የኦሮሞ ፖለቲከኞች ዘንድ ነፍጠኛ የሚለው ቃል በሌላው ህዝብ ነጻነትና እኩልነት የማያምን፣ በድሮ አስተሳሰብ አገዛዝ ስርዓት ለመጓዝ የሚፈልግ፣ የሌላውን ህዝብ ድምፅ በማፈን የአማራውን ገዢ መደብ የበላይነት ለማስፈን የሚፈልግ አስተሳሰብ ወይንም ሰው አሊያም የህዝቦችን አንድነት ለመጠበቅ የሚተጋ ማንኛውም ተቋም ኦርቶዶክስ አይነቱ ተብሎ ተተረጎመ። በዚህ መልኩ ፖለቲካ የሀገሪቱን ህዝቦች ከፋፍሎ ለመግዛት ይመቸው ዘንድ አንዴ ጨቋኝ ሌላውን ተጨቋኝ አድርጎ በዜጎች ሕሊና ከቀረጸም በኋላ ይህንን መሰል ቃል እየተማዘዙ እንዲሰዳደቡ፣ እንዲደባደቡና እንዲገዳደሉም በር ከፈተላቸው። ነፍጠኛ የሚለውን ቃል ወደ ማሸማቀቂያነት ከቀየሩት የዘመናችን ፖለቲከኞች በተደጋጋሚ ሲነገር ለመገመት እንደሚቻለው የነፍጠኞች ዘመን እየተባለ የሚረገመው ከትግራዋዩ አፄ ዮሐንስ በኋላ የነገሱት አፄ ምኒልክ ዘመነ መንግስት ጀምሮ ህወሓት ስልጣን ላይ እስኪወጣ ድረስ ያለው ጊዜ መሆኑ የሴራውን ምንነት በግልጽ ይጠቁማል። ከዘመነ ኢህአዴግ በኋላ የመጣው ትውልድም ይህንኑ ትርክት ደጋግሞ ከመስማቱ የተነሳ ነፍጠኛ ለአማራ ብቻ የሚቀጸል አድርጎ አመነ። በማንበብና በመጠየቅ ወደ እውነታው ከመድረሱ አስቀድሞ እንደዚያው ከሚመስላቸው መካከልም እኔው አንዱ ነበርኩኝ። በዚሁ አግባብ ሌሎች የኢትዮጵያ ህዝቦች በተለይም ኦሮሞ ነፍጠኛ የሚለውን ቃል በዋናነት ዛሬ አማራ ተብሎ የሚታወቀውን ህዝብና ክልል ለመስደብ እንዲጠቀምበት ተቀርጾም ተሰጥቶታል። ትውልዱም ስድብ መሰለውና ይዞት ቀጠለ። የሚገርመው ከአማራ የሆነው ትውልድ ራሱም ይህንኑ ትርክት ተቀብሎ ማፈሩና መሸማቀቁ ነው። ምንም እንኳን አሁን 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 ነፍጠኛ ነኝ ብሎ መፎከር የጀመሩ ቢሆንም በዓለም አቀፍ ሳይንሳዊ ጥናቶች መሰረት ዋና ዋና የዘር ማጥፋት እርከኖች ከሚባሉት መካከል የጥፋት ቃላት ስያሜ አንደኛውና ዋነኛው ነው። በኢትዮጵያ ደረጃም የተደገሰልን የጥፋት ተልዕኮ የሆነው እግዚአብሔር የሰይጣንን ተንኮል በማክሸፉ በአንጻራዊነት ሴራው በተቀነባበረበት ልክ ባይሆንም በዚሁ ነፍጠኛ ስያሜ ሽፋንነት የበርካቶች ነፍስ ተቀጥፏል። በ2012 ዓ.ም ብቻ በሁለት ዙር ጥቅምትና ሰኔ በምስራቅና ደቡብ ምስራቅ ኦሮሚያ ውስጥ ኦርቶዶክሳውያንን እየለዩ ጭካኔ በተሞላበት ሁኔታ ሲያርዱ የነበሩት አክራሪ ሙስሊሞች ነፍጠኞች ከኦሮሚያ ምድር መወገድ አለባቸው ብለው በመዛት ነበር። ሌላው ቀርቶ ለወሊድ የተቃረበች ነፍሰ ጡሯን ኦርቶዶክሳዊ ሲገሉ እንኳን ቢያንስ ሆዴ ውስጥ ስላለው ልጄ ብላችሁ ተውኝ ብላ ስትማጸናቸው የእርሷ መገደል ብቻ ሳይሆን እንዲያውም ነፍጠኛ መወለድ የለበትም ብለው የጭካኔያቸውን መሰረት መናገራቸውን ይህንኑ የሚያረጋግጥ ነው። እኔ ኦሮሞ ነኝና ትግደሉኝ ብለው ነፍሳቸውን ለማትረፍ የሞከሩትም አልተሳካላቸውም። የነፍጠኞችን ሃይማኖት የሚከተል ኦሮሞ አናውቅም ብለው ኦሮሞ ለመባል ሙስሊም መሆን የግድ መሆኑን ነግረው ገድለዋቸዋል። እነሆ አምናም በ2014 ዓ.ም ደግሞ ከወራት በፊት በሁለቱ የኦሮሚያ ዞኖች ውስጥ በሺዎች የሚቆጠሩ ንጹሐን የአማራ ማህበረሰብ አዛውንት፣ ሴቶች፣ ህጻናት ሳይቀሩ በአሰቃቂ ሁኔታ ተጨፈጨፉ። በወጉ ለመቅበር እንኳን እድል ተነፈጋቸው። እንደዚሁም ደግሞ ከሰሞኑም ይህ ነገር ተደገመ። ወንጀለኞቹ ይህንን የጥቃት መለያ ተጠቅመው ወንጀል ከመፈጸማቸው በፊት ግን በርካታ ሂደቶች ነበሩ። መጀመሪያ ፖለቲከኞቹ ነፍጠኛ የሚለውን ቃል ወደ ስድብና ማሸማቀቂያነት ቀይረው አማራ ለሚባል ህዝብ ቀጸሉ። በትጥቅ ትግል ማኒፌስቶ ጭምር አጥላሉ። በስርዓተ ትምህርት ውስጥም ወሽቀው በትውልዱ አእምሮ ውስጥ አደላደሉም። ከዚያም ቀጥሎ ኦርቶዶክስን የነፍጠኛው አማራ ሃይማኖት ብቻ ናት ብለው ከማንነቷ በተቃራኒ ገለጿት። ኦርቶዶክስ በኦሮሞ ህዝብ ላይ ውሃ በመርጨት አማራ ታደርጋለች የሚሉ ፕሮፌሰሮች በህዝብ ሚዲያ ላይ ጭምር ወጥተው በይፋ እንዲደሰኩሩም ተደረገ። ይህንኑ አስተሳሰብና አነጋገርም ተከታዮቻቸው ተቀባብለው አራገቡት። በርካቶችም እንደ እምነት ተቀበሉት። በዚህ መልኩ የሰውን ሕሊና ካሳመኑ በኋላ የነፍጠኞችን አከርካሪ ሰብረናል ብሎ በአደባባይ አሽሙር መናገር የትግሉ አካል አንዱ ሆነ። እነሆ በዚህ መልኩ ነፍጠኛ የሚለውን ቃል ማየት የማይፈልጉት ስርዓት፣ ግለሰብ፣ ህዝብና የሃይማኖት ተቋምም ለማጥፋት ተጠቀሙበት። ሌላው ቀርቶ ለአማራ ህዝብ ተለይቶ መጨፍጨፍ፣ ኦሮሚያ ውስጥ ላለችው ኦርቶዶክሳዊት ቤተ ክርስቲያን መቃጠልና ለኦርቶዶክሳውያንም በአሰቃቂ ሁኔታ መታረድ ቁልፉ ምክንያት ይህንኑ የጥላቻ ቃል በ official ደረጃ ያራገቡ የአገሪቱ ባለስልጣናትና ምሁራን ነን ባይ ጽንፈኛ ፖለቲከኞች ጭምር መሆናቸው መዘንጋት የለበትም። አውቀውም ይሁን ሳያውቁ አማራንና ኦርቶዶክስን ከኦሮሚያ ማጽዳት ኢስላሚክ ኦሮሚያን መመስረት ለሚለው የአክራሪዎች ሴራ ሁኔታዎችን ያመቻቹት መሪዎቹ ራሳቸው ናቸው። እጅግ በርካታ ታዳሚዎች ባሉበት መድረክ ላይ ከዛሬ 150 ዓመታት በፊት ነፍጠኛ ኦሮሞን ባሸነፈበት ቦታ እኛም ነፍጠኛን ሰብረናል ብለው የተሳለቁ ነበሩና በአገር መሪ ደረጃ በተነገረው በዚሁ መርዘኛ አገላለጽ መሰረትም በከፍተኛ የደስታ ስሜት ተውጠው ሲያጨበጭቡ የነበሩ የመኖራቸውን ያህል በአገላለጹ ከመሸማቀቅም አልፈው በአገሪቱ ቀጣይ ዕጣ ፈንታ ክፉኛ ያዘኑ ዜጎች ቁጥርም ቀላል አልነበረም። ሲጠቃለል ጥንቱን የአገር ዳር ድንበር መጠበቂያና የዜጎች ደህንነት ዋስትና የነበረው ቃል ነፍጠኛ ዛሬ ላይ ሁሉ ነገሩ ተገለባብጦ ኢትዮጵያውያኑ ወንድማማቾች ከመሳሪያው በላይ እርስ በእርስ የሚገዳደሉበት ቃል መሆኑ አሳዛኝ ነው። አኩሪውን ቃል አሳፋሪ ማድረግ በራሱ ታሪክን አለማወቅና ውድቀት ሆኖ ቃሉን ተጠቅሞ ሌላውን ወገን ማሸማቀቅና መግደል ደግሞ ከሰውነትም በታች መውረድ ነው። ወደ ትክክለኛው ጽንሰ ሀሳቡ ብንመለስ ግን በአባቶቻችን ጀግንነት ከመኩራታችን በላይ ነፍጠኛ እየተባልን በተሞጋገስን ጠላቶቻችንንም ባሸማቀቅን ነበር። ዛሬ ግን አልታደልንምና ጀግኖች አባቶቻችን ጠላትን ድል በነሱበት ቃል እኛ እርስ በርሳችን እየተጫረስንበት ነው። ነፍጠኛ እየተባሉ ባላወቁት ፖለቲካ ለተቀጠፉ ነፍሳት ረፍተ ነፍስን፣ ለገዳዮችና አስገዳዮች ደግሞ ማስተዋሉን ያድልልን። በመጨረሻም እንግዲህ ከዚሁ ከወለጋ ጋር ተያይዞ ኦሮሚያ ክልል እየተባባሰ የመጣው ግጭት የሰብአዊ እርዳታ የሚጠባበቁ ነዋሪዎችን በቁጥር እንደጨመረ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታወቀ። በክልሉ የሚፈናቀሉ ሰዎች ቁጥር እየጨመረ ከመምጣቱ ባሻገር የመሰረታዊ አገልግሎት አቅርቦት ላይ ጫና እንደተፈጠረ ኦቻ ባወጣው ሪፖርት ገልጿል። በተባባሰው ግጭት ምክንያት በቅርቡ ምን ያህል ሰዎች እንደተፈናቀሉ ለማወቅ አዳጋች ቢሆንም የክልሉ ባለስልጣናት እስካሁን ባወጧቸው አሃዞች መሰረት በምዕራብ ወለጋ ዞን ብቻ 106 ሺህ ነዋሪዎች እንዲሁም በሆሮ ጉድሩ 116 ሺህ ነዋሪዎች መፈናቀላቸውን ሪፖርቱ ጠቅሷል። በክልሉ ተደራራቢ ቀውሶች መፈጠራቸው የሰብአዊ እርዳታ ፍላጎት እንዲጨምር ምክንያት ሆኗል። ግጭቶችን ተከትሎ ነዋሪዎች ከቤት ንብረታቸው እየተፈናቀሉም ነው ሲል ኦቻ ህዳር 28 ቀን 2015 ዓ.ም ባወጣው ሪፖርትም ገልጿል። ባለፉት ቀናት በምዕራብ ኦሮሚያ ምስራቅ ወለጋ ዞን ብሔር ተኮር በሆኑ ጥቃቶች ሰላማዊ ሰዎች ሰለባ መሆናቸውን ሲገልጽም ቆይተዋል። በተለይም በምስራቅ ወለጋ ዞን ውስጥ በሚገኙት ጊዳ አያናና ኪራም ወረዳዎች ባለፉት ቀናት በነበሩ ጥቃቶች በርካቶች ሲገደሉ በመቶ ሺዎች መፈናቀላቸውን ነዋሪዎች ለቢቢሲ ተናግረዋል። በክልሉ በተለያዩ አካባቢዎች በተቀሰቀሱ ግጭቶችና ጥቃቶች ሳቢያም እየደረሱ ያሉ ግድያዎች፣ የአካል ጉዳቶችና መፈናቀሎች እጅግ ከፍተኛ የሰብአዊ መብት ጥሰቶች እንደሆኑም የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ ህዳር 28 2015 ዓ.ም ባወጣው ሪፖርትም አሳውቋል። የሰሞነኛ ግጭት ዋነኛ ተሳታፊዎች ሸኔና የአማራ ታጣቂዎች ናቸው ያለው ኢሰመኮ በክልሉ ዞኖች በታጣቂ ቡድኖች የተፈጸሙ ጥቃቶች በመቶች የሚገመቱ ሰዎች በአሰቃቂ ሁኔታ መገደላቸውንና ቁጥራቸው የማይታወቁ ሰዎች ለአካል ጉዳት መዳረጋቸውን ገልጿል። ይቆየን። በዚሁ አበቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ እውነታ ሚዲያና ማህበራዊ ድረገጽ።